እንግዲህ ላይሚሻ ላይሚዬ ቅመም ስፖንሰር ተገኝቶላት አሜሪካ ሄዳ ትምህርቷን እየተማረች ቤት ኪራይም ሁሉ ነገር የሚችል ስፖንሰር ተገኝቶላታል ማለት ነው። ፍፄ ባመጣው እንግዲህ prank ኡ ያለመቋረጥ እየሄደ ነው። እንግዲህ ዛሬም ነገም ይቋረጣል እያልን እኛ audience እየጠበቅን ነው። ብሩኬ መልካም ሰው መልካም ወንድማችን ነው። ግን prank ኡን በጣም እያበዛው ራሱ ማልቀስ እንደሚጀምር ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ይሄ information ብዙዎቻችሁ ውሸት ነው ውሸት ነው እያላችሁ ነው ሚዲያ ላይ ሲሰራጭ፣ እውነት ሊሆን ይችላል። ለምን ብዙ ደጋጎች ኢትዮጵያኖች አሉ። እንኳን ለሀይሚ ለምን ስለ ሀይሚ የተንቢ ከተናገረች በኋላ ሁላችንም አታ ዩቲዩብ በደንብ focus እያደረግን subscribe እያደረግን ቪዲዮቿን እያየን ነው። ገባችሁና እንኳን ለሀይሚ ለብዙ ሰው ደጋግ ኢትዮጵያኖች አሜሪካን ብዙ እያየን ነው ቲክቶክ ላይ ሰው እና ይላሉ ውሸት ነው አትበሉ ማለት ነው። እና ሀይሚ ደግሞ የምትወደድ ልጅ ናት። ሀይሚ ደግሞ respect ያላት ልጅ ናት። ሀይሚ ደግሞ የምትሰራው prank ራሱ አስተማሪ ነው እና ብዙዎቹ ወዳጆች እንዳሏት ነው። አሜሪካንም የሚወስዷት ለማስተማርም ready የሆኑትን እንግዲህ ያው እየሰማን ነው ሚዲያው ላይ ሊሆንም ይችላል። እና ሌላው ደግሞ ምን አለ መሰላችሁ ውዶች፣ አሁን ብሩኬ እዚህ ጋር እያጠፋ ነው ያለው። ለምን ሴት ልጅ prank በዚህ መልኩ ይደብራል። ሌላው ደግሞ ብሩክና ሀይሚ ምንም አይነት relation የላቸውም this time ላይ፣ ለወደፊት ግን ይኖሯቸዋል። You understand? አንድ ሴት ያለ ምንም relation ለዶላር እና ለ view ተብሎ ወንድና ሴት ሆኖ long time መስራት this no good reality። አሁን ለምሳሌ እኔ ይቅርታ አድርጉልኝና ጽጌ አሁን ለምሳሌ 10 አመት በዚህ በስራ ይደብራል። ቢያንስ 4 አመት 3 አመት ከዛን stop ነው ወይ እንደ ሩታዬና አንድ አብርሽ ከሆነ it's great። ለምን አብርሽ ያገባታል ሩታዬን። ሩታና አብርሽ ባልና ሚስቶች ናቸው እንጂ ምንም አይነት relation ሳይኖራቸው በዚህ case ረዥም ጊዜ ሲጓዙ በጣም ይደብራል። ሌላው ደግሞ ብሩኬ በጣም አስደንጋጭ prank ነው፣ መቆም ያለበት prank ነው። ዛሬ ይቆማል ብለን እያሰብን ነው። ለተመልካችም ክብር ያስፈልጋል። ሌላው ደግሞ ከዚህ በፊት ብሩክን prank አድርጋለች ሀይሚዬ ማለት ነው። ወንድ ነው መቋቋም ይችላል። ሀይሚን ግን በፍጹም አንደኛ ተማሪ ናት፣ ሁለተኛ ደግሞ በሴት አቅሟ ስንት ነገር ነው እንግዲህ አስቡት። ለምን አሁን አታ እንደ እውነት አረገን እንኳን ስናስብ ሀይሚ እንደ እውነት ይሄ prank ነው by the way ውዶቼ ማለት ነው የሚሰሩት prank ነው፣ ግን የሚያስደነግጥ prank ነው። ለምን ሀይሚ ታፈቅረዋለች 100% ማፍቀርም አለባትም እንዴ። ምንም አይነት relation ሳይኖር ከወንድ ጋር ይሄን ያሉ ጊዜ በዶላር እና ለዶላር እና ለ view ተብሎ የሚሰራ ስራ ይደብራል። ሀይሚ ደግሞ እንደሱ አታደርግም። ሀይሚ ብሩክን ታፈቅረዋለች፣ ለወደፊት የትዳር አጋሪ ብላ ያዘጋጀችው ነው እና ዛሬ ላይ እየተደረገ ያለው ግን በጣም የሚደብር ነው ማለት ነው። ብሩኬ ይሄን prank ከእንግዲህ በኋላ እንደዚህ አይነት prank መሰራት የለበትም። የዚህ ሁሉ መንስኤ ማነው? ፍፄ ነው እንጂ view አይታያ view አልታየም ብሎ ይሄን ያክል ራሱ እንትን ማለት አለ እንዴ? አንዳንዴ እና view ዋቸው ስለማይታየን ይሄ prank የተሰራው ግን ይደብራል ማለት ነው። ውዶቼ፣ ማሮቼ፣ ፍቅሮቼ እኔ ጋር voice አለው። ይቅርታ እንግዲህ ሀይሚዬ ይሄ እድል እውነት ከሆነና በደንብ አጣርታ እንደው መሄድ አለባት እንዴ። ሀላስ ብሩኬ ዋጋውን ማግኘት አለበት እንዴ። አልበዛም እንዴ? ለመሰላችሁ ውዶቼ ያኔ ሁላችንም እንደ ራሳችን አመለካከት ነው። እኔ አሁን ለምሳሌ አንድ የምወዳት እህቴ prank ብላ ከባዳ ሰው ጋር ለወደፊት የማያገባት ሰው ከሆነ ይህን ያክል long years እንደ ጽጌ እንድሰራ አልፈልግም። እንዴ መተሻሸቱ ምን ማለቱ ምን አለ ዶላር ይደብራል። ቢያንስ ባሌ ለምትለው ለምሳሌ ሩታዬና አብርሽን ይዋቸው ባሏ ነው ሀላስ 4 ነጥብ። እንትናም ደግሞ ማናስማ ይቅርታ ሀይሚቴ የኔ ቅመምና የእኛ ቅመምና ብሩኬ አሁን ለወደፊት በቃ ባሏ ነው ብለን ነው የምንወስደው እንጂ እንደዚህ ለወደፊት ለእጮኝነት የሚያስባትን በዚህ መልኩ prank በጣም አታ ይደብራል። Reality ውን እኛ ብሩኬንም ወንድማችንን እናከብሯለን፣ እንወዳቸዋለን። ሀይሚዬ ደግሞ የኛ ቅመም የኛ አስተዋይ ሴቶች የበላይ ማለት ነው። አስተሳሰቧ ራሱ እኮ brain ኗ ራሱ ክብር ይሄ ነገር prank ነው ገባችሁ? 100% ግን በጣም የሚደብር prank ማለት ነው። በጣም የሚያስጠላ prank። ለምን ፍቅሯን እንዴት እንደምገልጽ ይወት እሷ ናት more የምታፈቅረው እሱ ያኔ በሚለው ነው you understand በሚለው እሱ በሚለው ነው። እሷ ግን more than በጣም ነው ፎንቃ የገባላት። ግን ምንድነው አንዳንዴ እንደዚህ አይነት ስራ በጣም easy አይደለም። አብሶ ከትምህርቷ ጋር በጣም dangerous እንዲህ እኔ እንዴት ነው እንዴ ትምህርቱ የሚገባው እንደዚህ ከሆነ ሆ ከምር? እና ተማሪ ሆና በዚህ አይነት ብሩኬ think አድርግ፣ think አድርግ። በጣም የሚስተካከል ነገር አለ በጣም ማለት ነው። ሀይሚና ብሩኬ በፍቅር ነው በቃ በደስ በሚል view ኖሮ አልኖረ 50,000 ከታየ አልሐምዱሊላ ያለውን አላህ ይባርከው። እንደ ይህን ያክል ለ view ለዶላር ብላችሁ እንደዚህ አትኑ ራሳችሁን ማለት ነው። እና ሀይሚዬ እንድትጎዳብን አልፈልግም። ለምን ሀይሚ ማለት እኛ ሴት ነን፣ ስለ ሴቶች እኛ ጠበቃ ነን እንዴ የሴት ጠበቃው ማለት ነው። እዝ voice by the way በጣም ሪያድ cold ነው cold። አንድ class ውስጥ ሆኜ ቤቱ አፍና አፍንጫ ስለሆነ ነው by the way የሚሰማው። እኔ ያለሁበት አሁን ማንም ሰው የለም፣ ግን እዛ ክፍል ልጆቹ ስላሉ ነው። ሆኖም ግን totally የመጣሁበት እንግዲህ ሀይሚ fly ልታደርግ ነው USA አሜሪካ must መሄድ አለባት። እዛ የሚያስተምራት ሰው ተገኘ ምናምን የሚባል ነገር እየሰማን ነው እኮ። እውነትም ሊሆን ይችላል። አንዳንዴ በ comment የምትንጫጩ አትንጫጩ። ሄር ነገር ብዙ ኢትዮጵያኖች አሉ። ሀይሚ ደግሞ የሚገባት ናት። እንደዚህ አይነት እድል ካገኘሽ ሀይሚዬ ማለት ነው ላጥ ብለሽ ሂጂ። Reality ው ነው። እንደውም እንዲህ ሚዲያ ላይ ከወጣሽ ደግሞ ይሄን እድል አያመልጥሽም፣ ታገኛለሽ። እና think አድርጊ፣ ሂጂ። መልካም የውሃ በጣም ነው የወዳታል። አብሶ ኢቴምቢ ካወራሽ በኋላ ሀይሚ love it too much ማለት ነው። በጣም እየወደድኳት ነው። እና እንግዲህ ብሩኬ ደጋግመህ እንደዚህ አይነት prank ምሰራ ከሆነ እኛም እንቃወማለን ማለት ነው። Reality ውን በቃ በድሯችሁ ነው፣ በመልካም ነገር ነው እንዴ። እና ይሄን ይመስላል ውዶቼ፣ ማሮቼ፣ ፍቅሮቼ። እንግዲህ መልካም ነገር ስናይ እንደዚህ እንሰራለን፣ አስተያየት እንሰጣለን። እንግዲህ ሀይሚዬ እንወድሻለን። ሀይሚ ስታለቅስ ብዙ ወዳጆቿ አልቅሰዋል፣ ብዙ ወዳጆቿ ልባቸው ተሰብረዋል። እና ነገሮችን ያው በ discuss ማስተካከል ነው ያለበት። ብሩኬ ለ view ለእይታ ብሎ ልጅቷን እንደዚህ ይሄን ያክል ተማሪ ናት ያኔ ሴት ልጅ የማይችለውን ነገር prank አታድርጉ ማለት ነው። የቀረው ይቅር እንጂ ሁሌም ወዳችኋለሁ፣ ሁሌም አከብራችኋለሁ። አለባላችሁ።